ለወትሮ የሸዋሊድ በዓል በሐረሪ ብሔረሰብ ተወላጆች ዘንድ በአደባባይ በመሰባሰብና የተለያዩ ባህላዊ ስነ ስርዓቶችን በመከወን በደመቀ ሁኔታ ይከበራል። በእስልምና እምነት ተከታዮች ትልቅ ስፍራ የሚሰጠው የረመዳን ጾም ከተጠናቀቀና የኢድ አልፈጥር በዓል ከተከበረ ከ7 ቀናት በኋላ የሚከበረው የሸዋሊድ በዓል በበርካታ ባህላዊ ስነ ስርዓቶች ይደምቃል። የሴቶች መብት፣ የሰላም፣ የአብሮነት፣ የፍቅርና የመተጫጫ በዓል እንደሆነ የሚነገረውን ሸዋሊድ ለማክበር የሐረሪ ብሔረሰብ ተወላጆች ከሀገር ውስጥና ከመላው ዓለም የሚሰባሰቡበት እንደሆነም ይነገራል።
ከሰሜኑም ከምስራቁም ከሁሉም ቦታ ከውጭ ያሉትም ሁሉ እቺን በጉጉት የሚጠብቋት ሸዋሊድ ነች። በዛ ነው ሸዋሊድን ልዩ አድርጎ፣ ምክንያቱም የምትጫጭበት ማግባት ስትፈልግ ሴቶችም ተማምረው የሚመጡበት፣ አባቶችም ህፃናቶችም ሁሉ በዚህ በዓል ላይ ነው የሚሳተፉት፣ የሚዘሉት ምናምን ብለው የሚሳተፉት በሸዋሊድ ነው።
በሐረሪ ብሔረሰብ ተወላጆች ከሚከበሩ 25 በዓላት 22ቱ ባህላዊ ይዘት እንዳላቸው መረጃዎች የሚጠቁሙ ሲሆን ከዚህ ውስጥ ሸዋሊድ አንዱና ዋነኛው ነው። ታዲያ ይህ ባህላዊ በዓል የሐረሪን ውበት አጉልቶ የሚያንጸባርቅ እንደሆነ ይጠቀሳል።
ሸዋሊድ የሐረር በዓል ነው። ሸዋሊድ የሐረር ውበት ነው። ሸዋሊድ የሐረር ማንነት መገለጫ ነው። ይሄ ሸዋሊድ የራሱ ስም ነው define የሚያደርገው። ሸዋሊድ የሐረር ውበት ነው ስንል ውበታችን ደግሞ ሁሉም ረጅሙም አጭሩም ወፍራሙም ቀጭኑም አንድ ላይ ነው። ሐረሪው፣ ኦሮሞ፣ አማራው ሁሉም የሚሳተፉበት የሐረር ውበታችን መገለጫ በዓል ነው።
በዓለም ዙሪያ የኮሮና ቫይረስ ወረርሽኝ በፈጠረው ስጋት ምክንያት የዘንድሮ የሸዋሊድ በዓል በአዳራሽ ውስጥ ያለ ታዳሚ ከመከበሩ በተጨማሪ የሐረሪ ተወላጆች በየቤታቸው በዓሉን ለማክበር ተገደዋል።
ዘንድሮ ከሌሎቹ ዓመታት በተለየ ሁኔታ ሁሉም በየቤቱ እንዲያከብር ነው እየተደረገ ያለው። ምክንያቱም ከሁሉም በፊት የሚቀድመው የህብረተሰባችን ጤና ነው የሚቀድመው። ጤና ሲኖር ነው ባህሉም ቅርሱ የሚጠበቀው። ጤና ሳይኖር ሲቀር ህብረተሰቡ ከሌለ ደግሞ ይህንንም መጠበቅ ስለማይቻል ብሔረ እንትኑም ባህሉም የህብረተሰቡ ስለሆነ ነው ማለት ነው።
የሸዋሊድ በዓል በተባበሩት መንግስታት ድርጅት የሳይንስ የባህልና የትምህርት ማዕከል ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ እንቅስቃሴዎች የተጀመሩ ሲሆን በሚቀጥለው ዓመት በዓሉን የሚገልጹ ሰነዶች ለማዕከሉ እንደሚቀርቡ ተጠቁመዋል። ይህም ከጀጎል ግንብ ቀጥሎ ሐረሪን በዓለም መድረክ የሚያስተዋውቅ ሌላኛው ቅርስ እንደሚሆን ይጠበቃል። ለኢቲቪ ዜና እዮም ሞገስ፣ ሐረር።